ማንቸስተር ዩናይትዶች አሁንም ቢሆን ካሜሩናዊውን የ29 ዓመት ግብ ጠባቂ አንድሬ ኦናናን የመሸጥ ፍላጎት እንዳላቸው ተገልጿል። ቀያይ ሰይጣናቱ በዝውውር መስኮቱ መጠናቀቂያ ቀናት ላይ የ23 ዓመቱን ቤልጂየማዊ ግብ ጠባቂ ሴኔ ላመንስን ማስፈረማቸውን ተከትሎ ካሜሩናዊውን ግብ ጠባቂ አንድሬ ኦናናን ለሳውዲ አረቢያ ክለቦች ለመሸጥ ፈቃደኛ እንደሆኑ የተነገረ ሲሆን የሳውዲ ፕሮሊግ የዝውውር መስኮቱም እስካሁን አልተዘጋም። ግብ ጠባቂው ከዚህ ቀደም ከዩናይትድ መልቀቅ እንደማይፈልግ የገለጸ ቢሆንም ክለቡ አሁን ላይ ይህንን ግብ ጠባቂ ለሳውዲ ፕሮ ሊጎች ለመሸጥ ፍላጎት እንዳለው ተዘግቧል። የ26 ዓመቱ ጣሊያናዊ ግብ ጠባቂ ጂያንሉዊጂ ዶናሩማ በዝውውር መስኮቱ ከፈረንሳዊ ክለብ ፓሪሰን ዠርመን ማንቸስተር ሲቲን ከተቀላቀለ በኋላ ሀሳቡን ሰጥቷል። ጣሊያናዊ ግብ ጠባቂም እውነቱን ለመናገር እኔ ማንቸስተር ሲቲን መቀላቀል ፈልጌ ነበረ። የእነሱ ፍላጎት ከፍተኛ ነበር። ፔፕ ጓርዲዮላም በእኔ ላይ እምነት ነበረው። ምንም ጥርጥር የለውም ማንቸስተር ሲቲ የዓለማችን ምርጡ ክለብ ነው። በዚህ ክለብ የዚህን ያህል በመፈለጌ ኩራት ይሰማኛል፣ እንዲሁም ስሜታዊና ደስተኛ ያደርገኛል ሲል አስተያየቱን ሰጥቷል። አርጀንቲና የፊት መስመር ተጫዋች አሌሃንድሮ ጋርናቾ በዚህ የዝውውር መስኮት የምዕራብ ለንደኑን ክለብ ቼልሲን ከተቀላቀለ በኋላ 49 ቁጥር ማሊያን እንደሚለብስ ይፋ ሆኗል። ተጫዋቹ ከዚህ ቀደም በቀይ ሰይጣናት ቤት በመጀመሪያዎቹ ዓመታት ላይ 49 ቁጥር ማሊያን ይለብስ እንደነበርም ይታወሳል። አርሰናሎች ማክስ ዶማንን በሻምፒዮንስ ሊግ ቡድናቸው ውስጥ ማካተታቸውን ይፋ አድርገዋል። በፈረንጆቹ የቀን አቆጣጠር ታህሳስ 31 16 ዓመቱ ከመሙላቱ በፊት የመጀመሪያ የሻምፒዮንስ ሊግ ጨዋታውን የሚያደርግ ከሆነ በውድድሩ ላይ የተጫወተ የመጀመሪያው 15 ዓመት ወጣት ተጫዋችም ይሆናል። ዩኤፋ ባለፈው ሳምንት ለአትሌቲክስ ውድድር ምንም አይነት የዕድሜ ገደብ እንደሌለው ማሳወቃቸውም ይታወሳል። ዶማን በክረምቱ አርሰናልን ከተቀላቀሉ ፈራሚዎች ቪክተር ዮከሬሽ፣ ክርስቲያን ሞስኬራ፣ ፒዬሮ ሂንካፒ፣ ኤቤሬቺ ኤዜ፣ ኖኒ ማዱዌኬ፣ ክርስቲያን ኖርጋርድ፣ ኬፓ አሪዛባላጋ እና ማርቲን ዙቢሜንዲ ጋር በመሆን የአውሮፓ ሻምፒዮንስ ሊግ squad ውስጥ መካተቱም ነው የተገለጸው። ከጥር ወር ጀምሮ በ ACL ጉዳት ከሜዳ ውጭ የነበረው ጋብርኤል ጄሱስ ከቡድኑ ውጪ ሲሆን በቅርቡ የጉልበት ጉዳት ያጋጠመው ካይ ሃቨርትዝ ግን በሻምፒዮንስ ሊግ squad ውስጥ መካተት ችሏል። ቤልጅየም በዓለም ዋንጫ ላለባት የማጣሪያ ጨዋታዎች የአስቶን ቪላውን የመሃል ሜዳ ተጫዋች ዩሪ ቴሌማንስን ካፒቴን አድርጎ መምረጣቸው ተገልጿል። በዚህ ዓመት መጀመሪያ ላይ አሰልጣኝ ጋርሺያ መሾሙን ተከትሎ የቡድኑን ትክክለኛ መሪ እየፈለጉ እንደሆነ በመናገሩ የካፒቴንነቱን ቦታ ለአሁኑ ለ28 ዓመቱ ወጣት ኃላፊነት እንደሚወስድም አሳውቋል። ዩሪ ቴሌማንስም ቤልጅየም በቀጣይ በምታደርጋቸው የዓለም ዋንጫ ማጣሪያዎች ላይ ቡድኑን በአምበልነት እንደሚመራ ተገልጿል።